ሰላም፣ እንዴት ናችሁ ክቡራት ተከታታዮች? ዛሬ ደግሞ እንግዲህ ቀሪውን እንዴት Microsoft Excel ላይ roster ኣችን ውጤት ትንተና መስራት እንደሚቻል እንዲሁም አጠቃላይ ጠቅለል ያለ የ roster አሰራርን እናያለን ማለት ነው። ስለዚህ በመጀመሪያ እንግዲህ እዚህ ላይ ሴሚስተር እናስገባለን። ስለዚህ average እንበለው፣ እንግዲህ አሁን በፊት ስንሰራ የነበረባቸው ላይ ተነስተን ነው የምንሄደው። ባለፈው first semester እና second semester ሰርተናል። ስለዚህ አማካይ ውጤታቸውንስ እንዴት አድርገን መስራት ይቻላል የሚለው እናያለን ማለት ነው። ስለዚህ average እዚህ ላይ እናስገባለን። Average ለምሳሌ average የ semester ኡ average ኣችን አስገባን። Next እዚህ ላይ የሚቀረን እንግዲህ እያንዳንዱ subject ማስገባት ይሆናል ማለት ነው። ስለዚህ subject ኡን ለማስገባት ምንድን ብለን ነው የምንጀምረው? Call ነው የምናደርገው። Call ነው የምናደርገው። ከማን ላይ ነው call የምናደርገው? Mark ላይ በመሄድ ነው call የምናደርገው። ስለዚህ call ስናደርግ subject ኡ ለምሳሌ እኛ average ላይ ነው call የምናደርገው ከሁለቱም ማለት ነው። ስለዚህ የመጀመሪያው semester Amharic ነው call ለማድረግ እዚህ ላይ እንደምታዩት C3 ይለናል። ስለዚህ C3 ላይ እንጠራዋለን call ለማድረግ ይሄንን። ስለዚህ data ላይ ቀጥታ ተመልሰን data ላይ በመግባት እኩል ይሆናል is equal to single quote mark into the single quote, then C3 ነው ያለ። ስለዚህ C3 ስናስገባ ይመጣልናል አይመጣም የሚለውን በዚህ መንገድ ካየን በኋላ ስንት subject ኦች ነው ያስገባል። ስለዚህ ያስገባናቸው subject ኦች አምስት subject ኦች ናቸው። ስለዚህ እነዚህን subject ኦች በዚህ መንገድ drag ብናደርገው ዝም ብሎ በቀላሉ ሳንለፋ ማውጣት ይችላል ማለት ነው። ስለዚህ እንደምታዩት አምስት subject ኦችን በዚህ መልኩ አውጥቶልና እዚህ በኋላ የሚቀረን total ኡን ነው እናወጣ። ስለዚህ total እንዴት አድርገን እንሰራለን? እዚህም በጽሁፍ መልኩ ነው የምናስገባው። Total እናስገባለን። Total next average ይኖረናል ማለት ነው። Average then እዚህ ላይ ከ average ኡ ቀጥለን ደግሞ rank ይኖረናል። Rank, then next one out of የሚል አለ። ከምን ያህል ተማሪ ነው፣ out of what, how many students የሚል ነው። ስለዚህ out of የሚለውን እዚህ ላይ እናስገባለን። Next below 50 marks ነው የሚለን። ስለዚህ ከ50 በታች mark ያመጡ የሚል እያንዳንዱን በዚህ መልኩ ካስገባን በኋላ እንግዲህ ስድስት ተማሪ ነው ያለን። ስለዚህ ይህንን table formatting ማድረግ አለብን። ስለዚህ format ስናደርግ በዚህ መልኩ ነው እንደምታዩት ይህንን select ወይም እናደርጋለን። Select ካደረግን በኋላ ነው እንግዲህ ለ formatting እንዲመቸን በዚህ መልኩ። ስለዚህ እስከ 8 ድረስ እስኪ select እናድርገውና row 8 ድረስ፣ then እዚህ ላይ መጥቼ እንግዲህ እንደምታያት እቺ table አለች። Table ኧን ገብቼ select በማድረግ all border የምትላለች፣ all border የምትለውን click አደርጋለሁ። Then በዚህ መንገድ table ኡ ይሰራል ማለት ነው። Table ኡ ከተሰራልኝ በኋላ እኔ ይህንን table የራሱ የሆነ የሚመች table በቃ ማራኪ እንዲሆን ከፈለጉ የተለያየ color format ማድረግ ይቻላል። በጣም ቀለል ያለች ናት እቺ። የምንፈልጋት አይነት color ኦች እኛ ይህንን format እናደርጋለን። ይህን ካደረግን በኋላ እንግዲህ አጋጣሚ ከእንትኑ ጋር ስለተመሳሰለብን እችኛዋን መቀየር እንችላለን color ኧን። ስለዚህ color ኧን ቀይረን ምን እናደርጋለን? ሌላ ከዚህ የተለየ color ከላይኛው letter ኦች ካሉበት ጋራ መመሳሰል የለበትም። ስለዚህ ልቀይርና በዚህ መልኩ አደረኩት። Then አሁን ምን ይቀረኛል? እነዚህን subject ኦች እስኪ ደግሞ በምን መልኩ ይቀመጡልኝ ብዬ እነዚህን subject ኦች አስቀምጣለሁ ማለት ነው። ስለዚህ subject ኦችን ሳስቀምጥ እዚህ ላይ እንደዚህ እንደምታዩት በዚህ መልኩ select ካደረኩ በኋላ የራሱ የሆነ ቀለም እቀባቸዋለሁ ማለት ነው። ስለዚህ የምቀባቸውን ቀለም ምርጫዬን ራሴ እመርጣለሁ ማለት ነው። ስለዚህ ደስ በሚልና በሚመቸን መምረጥ እንችላለን። ስለዚህ እዚህ ላይ እንግዲህ እንደምታዩት number ኣቸው አለ፣ 1 አለ፣ 2፣ 3፣ 4፣ 5, 6. There are six students፣ ስድስት ተማሪዎች ናቸው ያሉን። ስለዚህ ስድስት ተማሪዎችን mark እንዴት እና average ኦቻቸውን እንዴት ነው ማስገባት የምንችለው፣ data ላይ እንዴት ነው mark ኣቸው ማስገባት የምንችለው ስንል ይህንን የምናደርገው is equal to open the parenthesis, open parenthesis እናድርግና single quote, then mark። Mark የምንለው እንግዲህ እዚች ላይ እንደምታያት mark ን ራሷን በትክክለኛ ፊደሏን ነው የምንጠቀመው። ስለዚህ mark, then single quote, single quote, then ምን እናደርጋለን? ምን ላይ ነው የሚጀምርልን? አሁን ይህንን ከመጻፋችን በፊት መጀመሪያ አሁን ማየት የነበረ ምን አለ፣ mark ላይ ገብተን first semester እና second semester ላይ አማካዩን ለመስራት first semester እና second semester ላይ እያንዳንዱ subject ምን ላይ ይጀምራል? ለምሳሌ C3 እና ይሄኛው C3 ላይ ይጀምራል። I mean C4 ላይ ይጀምራል። ይሄኛው ደግሞ ስንት ላይ ይጀምራል ማለት ነው? ይሄኛው J4 ላይ፣ C4 እና J4 ነው ጥምረታቸው እንግዲህ። ስለዚህ በዚህ መሰረት data ላይ እንገባለን። ስለዚህ አሁን በሰራነው መሰረት ምን እናደርጋለን ማለት ነው? እዚህ ላይ እንግዲህ እንደምታዩት is equal to open the parenthesis, then open parenthesis, next single quote, I mean single quote, then mark, single quote, C4 የጀመርነ። ስለዚህ C4 plus እናደርጋለን። Plus ሌላ ማን አለ? Single quote, mark, single quote, then የመጨረሻው J4 ነው የሚለው፣ J4 ነው። ስለዚህ J4, then open close the parenthesis። Parenthesis ኣችን close ካደረግን በኋላ ሲካፈል ለሁለት ነው የሁለቱን አማካይ ለመስራት። ስለዚህ ሲካፈል ሁለት ብለን ይህንን ኮድ ካስገባን በኋላ ምን እናደርጋለን ማለት ነው? ቀጥታ enter የሚለውን ከ keyboard ኣችን ላይ እንነካለን። ስለዚህ እዚህ ላይ ስህተት አለ እያለን ነው። ስለዚህ ይህንን ስህተት እናስተካክላለን ማለት ነው። Is equal to mark then እዚህ ላይ ሳት ነው ምንድን ነው የሚለውን እናያለን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? እንግዲህ ይችኛዋን C4 ብለናል። Then ምንድን ነው የምናደርገው? C4 ካደረግን በኋላ single quote, single quote, mark, then እናደርጋለን። እዚህ ላይ እዚህ ካስገባን በኋላ J4 የሚል እናስገባለን ማለት ነው። Then ይህንን ካስገባን በኋላ መጨረሻችን የሚሆነው enter ስንለው በዚህ መልኩ አማካይ ውጤቱን ይሰራልናል ማለት ነው። ስለዚህ ይህንን ካገኘን በኋላ እኛ ወደምንፈልገው ምን ማድረግ እንችላለን ማለት ነው? Drag ማድረግ እንችላለን። ስለዚህ እያንዳንዱን ተማሪ በዚህ መሰረት ስለሚሰራልን drag ስናደርገው ይሆንልናል ማለት ነው። በዚህ መልኩ በምንፈልገው መልኩ ያስቀምጥልናል ማለት ነው። ስለዚህ center alignment የሚለውን እናደርጋለን። ይሄኛውንም እንግዲህ በተመሳሳይ ሌሎችንም መስራት እንችላለን ማለት ነው። ስለዚህ ለምሳሌ ይሄኛውን ወደ ጎን drag ብናደርገው፣ እያንዳንዱ እስከዚህ የለ drag ብናደርገው በዚህ መልኩ እያንዳንዳቸውን ይሰራልናል ማለት ነው። የአንዱን ተማሪ ከሰራን በኋላ በጣም ቀላል ነው። በምንፈልገው አቅጣጫ ወይ column ኑን ይዘን ወደ row ን በመከተል drag ማድረግ ብቻ ነው። በጣም cross ጥቁሯ መስቀል ስትመጣልን እሷን በመያዝ drag ማድረግ እንችላለን። Unless በ column ኑ ከሆነ ደግሞ double click አድርገን ወደታች ማውረድ እንችላለን ማለት ነው። ስለዚህ በዚህ መንገድ በቀላሉ በፍጥነት ስራዎችን መስራት ይቻላል። ብዙ ጊዜ ብዙ ሰዓት የሚፈጅብንን ሁለተኛ ስርዝ ድልዝ የለውም። እንግዲህ ኮምፒውተር እንደምታውቁት በትክክለኛ ካስገባን በኋላ data ችን print ማድረግ ነው የሚጠበቅብን ማለት ነው። ስለዚህ በጣም ደስ በሚል formatting መሰረት ችን ከሞላን በኋላ ምን እናደርጋለን ማለት ነው? Total የሚል አለ። ስለዚህ total ኡን ለመስራት እንግዲህ የምንጠቀመው ምንድን ነው? የዚህም የራሱ የሆነ ፎርሙላ አለው። Is equal to sum እንላለን ማለት ነው። Sum into what? ስለዚህ sum ኡን ለመስራት ምን ያስፈልገናል?
ስለዚህ open parenthesis፣ parenthesis ኡን ከከፈትን በኋላ እንግዲህ ምንድነው የምናደርገው ማለት ነው? Single quote እናስገባለን። Single quote ማለት ስናስገባ ከ T3 እስከ ማን ድረስ ነው የሚያስገባልን ማለት ነው? እስከ X3፣ T3 colon X3 የሚል ካስገባን በኋላ አሁንም ይህንን እናደርጋለን፣ inside quote እናደርጋለን ማለት ነው። I mean open parenthesis ካደረግን በኋላ እዚህ ላይ ግን quote ቷን እናጠፋታለን። እችን quote እናጠፋና single quote ያደረግናትን then በዚህ መንገድ እንግዲህ እንደምታዩት highlight colorful አድርጎልናል። ያ ማለት በትክክለኛው መሰራቱን ያሳየናል። ስለዚህ enter ስንለው በቀጥታ ውጤታችንን ምን ያደርግልናል ማለት ነው? በቀላሉ እንደዚህ አድርጎ calculate ያደርግልናል። Then እዚች ላይ እንግዲህ cross sign ታመጣልናለች። Double click ስናደርጋት እንደዚህ በዚህ መልኩ ያመጣልናል። Then average ኣችን ስንሰራ እንግዲህ average የምንሰራው ይሄኛውን Y ላይ ያለውን ለምሳሌ Y3 ለምን እናከፍለው ማለት ነው? ለ number of the course ለማን እናካፍላለን ማለት ነው? Y3 is equal to ብለን ምን እናስገባለን? Is equal to Y3 divided by what? Number of course. How many course? There are five courses. አምስት ኮርስ ነው ለምሳሌ የሚያስገባው፣ ሲካፈል ለአምስት ስለው ስለዚህ ምን ያደርግልኛል ማለት ነው። ስለዚህ በዚህ ላይ እንደምታዩት በ colorful ሰማያዊ በሆነ color ይመርጥልኛል Y3። Then keyboard ኣችሁ ላይ enter የሚለው click ስታደርጉ average ኡን በቀላሉ እንዲያደርገው ይሰራልናል ማለት ነው። ስለዚህ ምንም ሳንቸገር እዚህም double click ስንላት በዚህ መልኩ በቀላሉ ትሰራልናለች ማለት ነው። Then በመቀጠል ደግሞ አሁን የምንሰራው rank ይሆናል ማለት ነው። ስለዚህ is equal to ብለን እናስገባለን rank into rank እንግዲህ ስንሰራ ከየት እስከ የት ያለው ነው የሚሰራልን ነው የሚለን። እኛ ራሳችን ምን እንላለን እንመርጣለን። ከማን ጀምሮ ማንን እንደሚሰራልን rank ኣችን እናስገባለታለን ማለት ነው። ስለዚህ rank ሲያስገባ እንግዲህ ማንን የሚሰራልን? የዚህኛው ተማሪ ነው። የመጀመሪያውን ተማሪ ማለት Z3 ን እናስገባለታለን ማለት ነው። Z3 ን ካስገባን በኋላ comma እናደርግና ምን እናደርጋለን ማለት ነው? Dollar sign dollar sign dollar sign ብለን Z3 dollar sign 3 then colon dollar sign then መጨረሻችን 8 ነው። ስለዚህ Z ይሆናል ማለት ነው። Z dollar sign 8 ይሆናል ማለት ነው። Then close the open parenthesis፣ parenthesis ኣችን close ካደረግን በኋላ enter የሚለውን keyboard ኣችን ላይ ስነካው በቀላሉ rank ኡን እንደዚህ አድርጎ ያመጣልናል ማለት ነው። ስለዚህ እቺ ላይ ጥቁር መስቀል ምልክት ስትመጣልን እችን double click ስናደርጋት በዚህ መልኩ ያመጣልናል ማለት ነው። Then በመቀጠል out of ይልና out of the student how many፣ አጠቃላይ ምን ያህል ተማሪ ነው ያለ፣ ከስንት ተማሪ ነው ይህን ያህል ደረጃ ሊወጡ የሚችለው የሚለው፣ ስድስተኛ ከወጣ ስድስተኛ የወጣው ከስንት ተማሪ? ከስድስት ተማሪ ነው። እኛ አሁን ያስገባነው ከምን ያህል ተማሪ የሚለውን calculate ለማድረግ ይጠቅመናል። ስለዚህ ይህንን ለማስላት እንግዲህ በቀጥታ ባለፈው ክፍለ ጊዜያችን ክፍል 2 ላይ ያየናቸው እንግዲህ እንደምታዩት እዚህ ላይ semester average አለ። Semester average ኣችን እንግዲህ እንደምታዩት 6 ነው። 6 ነው student ኣችን። ስለዚህ average student ኣችን አራት እና ሁለት ደግሞ ስድስት ይሰጠናል የሚሆን አራት ወንድ ሁለት ሴት። ስለዚህ F6 ላይ እንግዲህ እንደሚያሳየን F5 ነው የሚለን፣ F6 ላይ ያሳየናል ማለት ነው። F6 ሆነ ማለት ይህንን ወስደን calculation ኣችን ምን ይሆናል ማለት ነው? Average ኣችን ስንሰራ በቀላሉ አንቸገርም ማለት ነው። Out of የሚለው ስለዚህ እዚህ ላይ ሄደን is equal to dollar sign F dollar sign then ማን ይሆናል ማለት ነው? 6 የሚለውን እናስገባለን። ቀጥታ click ስንለው ስድስት የሚል ያመጣልናል። ስለዚህ እያንዳንዱ ተማሪ ከስንት ተማሪ ነው እያንዳንዱን ስድስተኛ፣ አምስተኛ፣ አንደኛ፣ ሶስት፣ ሁለት፣ አራት የሚል ደረጃ ተቀምጧል። ስለዚህ ይህ ደረጃ የወጡት ከስድስቱ ተማሪ ነው ሁሎች እንግዲህ ቢሆን ማለት ነው። ስለዚህ በቀጣይ የምናየው below 50፣ ከ50 በታች ያመጡ ደግሞ ተማሪዎች ምን ያህል ናቸው፣ ምን ያህል ነው ያስመዘገቡት ውጤት የሚለውን እናያለን ማለት ነው። ስለዚህ below 50 የሚለውን ስለዚህ ስንሰራ is equal to what? Is equal to count if ብለን open the parenthesis፣ parenthesis ኣችንን open እናደርጋለን። Then single quote, single quote ካደረግን በኋላ mark ምን እናደርጋለን ማለት ነው። Mark ከ mark ኣችን ነው እንግዲህ የምንወስደው፣ ከ mark ኣችን mark list ኣችን ላይ ነው የምንወስደው። Mark list ላይ count የምናደርገው። ስለዚህ ከማን እስከ ማን ነው ያሉትን ተማሪዎች ነው mark list ላይ count የምናደርገው የሚለውን እናያለን ማለት ነው። ስለዚህ ይህኛውን መጀመሪያ ላጥፈውና mark list ኣችን ላይ ከማን እስከ ማን ያሉት ነው count የሚያደርግልን የሚለውን ሄደን መጀመሪያ እናያለን ማለት ነው። ስለዚህ average ስንወስድ ከ second semester ላይ የምንወስደው count የሚያደርግልን number of student ን። ስለዚህ count ሲያደርግ እያንዳንዱን subject count ያደርግልናል average ኣችን ማለት ነው። ስለዚህ count አድርጎ እዚህ ላይ የሚያስቀምጥልን እንግዲህ እንደምታዩት እዚህ ላይ አለ። ስለዚህ እዚህ ላይ አለ። ስለዚህ ከማን እነሳለን? ከ55። 55 ማለት J4 ነው። ከ J4 ተነስተን እስከ ማን እንደርሳለን ማለት ነው? ከ J4 ተነስተን፣ J4 ተነስተን እስከ N4 ድረስ ያሉትን calculate እናደርጋለን ማለት ነው። ስለዚህ በዚህ መሰረት ቀጥታ ከዚህ ከሄድን በኋላ is equal to what? Is equal to count if then open the parenthesis, then single quote, single quote, then ምን እናደርጋለን ማለት ነው? Then J4 colon ምንድን ያልነው? Then N4, N4 then comma, double quote, less than 50 ካስገባን በኋላ inside እናደርገዋለን፣ inside the quotation mark, then open the parenthesis, then finally ምን ይሆናል ማለት minus 1, minus 1 የሚል ካስገባን በኋላ ኮምፒውተር keyboard ኣችን ላይ enter የሚለውን click እናደርጋለን ማለት ነው። ስለዚህ underscore ማስገባት የለንም የሚል ነገር አለ። ስለዚህ በስህተት ያስገባነው ካለ ይህንን እናጠፋለን ማለት ነው። ስለዚህ count if underscore, okay, single quote, mark, single quote, J4 እስከ N4 ነው የሚለን። ስለዚህ በትክክለኛ እንደዚህ ነው ከገባ በኋላ count አደረገልን ማለት ነው። ከ50 በታች ስንት subject እንዳመጡ count አደረገልን ማለት ነው። እዛ በኋላ እናደርጋለን ማለት ነው። በቀላሉ እንዲያደርገን እናስቀምጣለን ማለት ነው። ስለዚህ በዚህ መልኩ ሶስት ያመጡ አሉ፣ ዜሮ ያመጣ፣ ምንም አይነት ያልገባበት አለ። በዚህ መልኩ እንዲያደርጉ ያስቀምጥልናል ማለት ነው። ልክ ይህን ሰርተን ከጨረስን በኋላ semester 1፣ እንግዲህ የ semester 1 roster እንሰራለን ማለት ነው። Semester 1 እና semester 2 ን እንዴት አድርገን roster እንሰራለን የሚለን አለ። ስለዚህ እዚች ላይ እንግዲህ እንደምታዩት insert worksheet የምትላለች፣ እሷን click በምናደርግበት ሰዓት double አንድ sheet ፈጥሮልናል ማለት ነው። ስለዚህ እቺንን በቀጥታ ሄደን rename እናደርጋታለን። Right click በማድረግ then semester 1 እንበላት እንግዲህ ማለት ነው እችንን። ስለዚህ semester 1 አደረግነ። ካደረግነ በኋላ እኛ ከምንፈልገው ላይ በመሄድ ስራችንን እንጀምራለን ማለት ነው። ስለዚህ semester 1 ስንጀምር እንግዲህ እንደምታይ ስድስት ተማሪ ነው ያለን እኛ። እነዚህም ስድስት ተማሪዎች መጀመሪያ ምን እናደርጋለን?
የሚለውን እናያለን ማለት ነው። ስለዚህ እዚህ ላይ መጀመሪያ እንግዲህ የትምህርት ቤቱ ስም ያስፈልገናል። እንግዲህ እንደሚታወቀው school name አለ። እዚህ ላይ school name አለ። School name፣ ቀጥሎም teacher name፣ then grade አለ። Grade፣ section አለ። ይህን call ማድረግ ትችላላችሁ። በነገራችን ላይ ያው ቀላል ስለሆነች እችኛዋን ዝም ብዬ እንትን ልበላት ብዬ እንጂ እዛም academic year፣ academic year፣ academic year፣ academic year ያልን በዚህ መንገድ የተለያዩ መረጃዎችን ማስገባት እንችላለን። የተለያዩ data ዎችን ካስገባን በኋላ እዚህ ቀጥለን የሚኖረን ምን ይሆናል ማለት ነው? Number ይኖረናል። እንግዲህ እንደምታዩት እዚህ ላይ የመጀመሪያ የምናስገባው number ነው። Number ኣችን ለምሳሌ ስንት ተማሪ ነው ያለን የኛ የሚለውን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ተማሪዎችን ካስገባን በኋላ እዚህ ላይ ምን አለ? F name አለ። F name የሚል አለ። First name ነው። ስለዚህ first name፣ then second name ወይም father name፣ father name የሚል አለ። Father name፣ then grandfather name፣ grandfather name የሚል እናስገባለን ማለት ነው። Then እዚህ ላይ ምን ይሆን ቀጣይ ምን ይኖረናል? Sex ይኖራል። Then age የሚል ይኖረናል። Age ካስገባን በኋላ subject ኣችን call እናደርጋለን ማለት ነው። ስለዚህ በዚህ መንገድ ካስገባን በኋላ ለምሳሌ እዚህ ላይ እንግዲህ subject ኦችን ማስገባት አለብን። Subject ኦችን ለማስገባት call ማድረግ አለብን እያንዳንዱን። For example አሁን እንግዲህ የመጀመሪያው subject ኣችን እንግዲህ mark ላይ ሄደን ማን ነው subject ኣችን? የኛ mark ላይ ያለው subject ኡ ስም የመጀመሪያው subject first semester ላይ እንግዲህ semester 1 ነው እየሰራን ያለ ነው። Semester 1 ላይ እንግዲህ የመጀመሪያው subject ማን ነው ያለ፣ ምን column ምን row ላይ ነው ያለ ብለን ሄደን click በምናደርግበት ሰዓት Amharic እንደምታዩት C3 ላይ ነው የሚገኘው። Column C row 3 ላይ ይገኛል። ስለዚህ በቀጥታ C3 ላይ መጥተን አንዱን እናስገባለን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? እንግዲህ የምናደርገው is equal to single quote mark, I mean, is equal to yeah mark single quote C3 ነው ያልነ። ስለዚህ C3 ካልን ይሄ subject ማን ብሎ ይመጣልናል ብለን ካየን በዚህ መልክ subject ኡ ከመጣልን በኋላ እኛ የምንፈልጋቸው ምን እናደርጋለን ማለት ነው። እስከምንፈልገው ድረስ drag እናደርጋለን ማለት ነው። በዚህ መልኩ እንግዲህ እንደዚህ ሆኖ ሁሉም subject ኦች ከመጣልን በኋላ እዚህ ላይ ምን ያስፈልገናል ማለት ነው? Total ያስፈልገናል። Total ኡን በእጃችን እኛ የምናስገባው call ማድረግ አያስፈልገንም። Average፣ then ከ average ቀጥሎ ደግሞ ምን አለን? Rank አለን። ከ rank ቀጥሎ ምን ይኖረናል ማለት ነው? እንግዲህ ከ rank በመቀጠል የሚኖረን out of ነው። Out of ከምን ያህል ተማሪ ነው? Then below 50 የሚል አለ። ይህንን below 50 የሚለው ካስገባን በኋላ እንግዲህ በደንብ እንዲታየን ትንሽ እስኪ እንቀንሰውና ሁሉንም በደንብ ግልጽ ብሎ መታየት ስላለበት ነው። ስለዚህ በዚህ መንገድ ከሰራን በኋላ below 50፣ then አሁን ይህንን ብንፈልግ እኛ formatting ማድረግ እንችላለን። Format እናድርገው። ስለዚህ ይህንን select ካደረግን በኋላ እናደርጋለን ማለት ነው። እንግዲህ እንደ ሁልጊዜም እንደምናስቀምጠው ይህን format እናደርጋለን። Then እዚህ ላይ በመምጣት እዚች ላይ የ table option አለ። እኛ all border ስለሆነ ቀጥታ by default ስለተቀመጠልን በዚህ መንገድ እናስቀምጣለን። Then እዚህ ላይ ያለችውን እናደርጋለን ማለት ነው። ቀጥታ drag በማድረግ ምን ማድረግ እንችላለን? የምንፈልገውን አይነት ቀለም እንቀባታለን ማለት ነው። Fill እናደርጋለን ማለት ነው በምንፈልገው አይነት color። እንደ የመጀመሪያውን ተማሪ እንግዲህ call ለማድረግ መጀመሪያ እንግዲህ የት ላይ ነው የምንገባው? Source ላይ ነው ቀጥታ የምንገባው ማለት ነው። Source ላይ እንገባና የመጀመሪያውን ተማሪ first name፣ second name፣ father name፣ grandfather name ማወቅ መቻል አለብን source ላይ ገብተን። ስለዚህ source ላይ ስንገባ first name አሁን አበበ ይለናል። ስለዚህ አበበ የሚለው የሚገኘው C3 ላይ ነው። Source ላይ ሆኖ C3 ላይ ይገኛል። C3፣ D3 እያለ እስከ G3 ድረስ እድሜው ይሄድልናል። ስለዚህ በቀጥታ semester 1 ላይ እንሄድና is equal to ምን እንላለን ማለት ነው። ስሙን call ለማድረግ ወይም ለማስገባት is equal to source ካደረግን በኋላ እናደርጋለን ማለት ነው። C3 የሚል call ካደረግን በኋላ በዚህ መንገድ ብናደርገው አበበ የሚል ተማሪ በትክክለኛ መጣልን ማለት ነው። እዚህ ላይ check ሄደን source ላይ ሄደን check ብናደርግ የ first name ኡ አበበ ይላል። ቀጥሎ ጀማል አህመድ male 12 የሚል አለ። ጀማል አህመድ male 12 ነው የሚለን። ስለዚህ እስኪ drag አድርገን እንየውና እስከ መጨረሻው እንየው። ስለዚህ እያንዳንዳቸውን በዚህ መንገድ ጀማል አህመድ 12 male 12 የሚል ከሆነ በትክክለኛ data ችን አስገብተናል ማለት ነው። ስለዚህ በዚህ መንገድ ካስገባን በኋላ ይሄኛውን ወደ ታች drag ማድረግ እንችላለን። አሁን ወደ ታች drag ብናደርገው በትክክለኛ ይሰራል። ስለዚህ ይህንን drag አደረግነው። እንግዲህ እንደዚህ እንደምታዩት ከአበበ ቀጥሎ ወርቁ መሰረት አልማዝ ነው የሚለው። ስለዚህ ላይ check ሂደት ስናደርግ ወርቁ መሰረት አልማዝ ጫላ ሶፊያ ይላል። ስለዚህ በትክክለኛ አውጥቶልናል ማለት ነው። እዚህ ይችኛዋን አንዷን ከሰራን በኋላ በጣም ቀላል ነው። ስራንም ጊዜንም የሚቆጥብ ነው። የስራ ጊዜንም የሚቆጥብ ነው። ይችንን click ስናደርግ በቀላሉ እንደዚህ ያደረገ ያለምንም ልፋት መሙላት መመዝገብ ምናምን ሳያስፈልገን በቀላሉ እንሰራበታለን ማለት ነው። ስለዚህ በዚህ መንገድ እንደዚህ አሁን ጾታቸውንም በተመሳሳይ እንደዚህ call ስላደረግነው አንዴ በሌላኛው መሰረት ይጠራልናል፣ ያስገባልናል፣ ወደምንፈልገው data ችንን insert ያደርግልናል። ስለዚህ ይህንን ካደረግን በኋላ አሁን subject ኦችን ማስገባት መቻል አለብን። ስለዚህ subject ኦችን ስናስገባ እንግዲህ subject ለማስገባት እንግዲህ እዚህ ላይ የምናስገባው ቀጥታ ውጤት እየሞላን ነው፣ መሙላት አያስፈልገንም። ያመጡትን ውጤት ነው እየሞላን የምንሄድ። ከሌላው አሁን ሁሉ ነገር ከተስተካከለ በኋላ ሁሉንም ይሄንን ሰርተን ከጨረስን በኋላ እቺ ብቻ ናት ክፍት የምትሆነው። እዛ በኋላ እዚች ላይ ስንሞላ roster ላይ እያንዳንዱ ትንተና ላይ ወስዶ የሚያስቀምጥልን እዚህ እያንዳንዱ ሴሚስተር ላይ ያለችው የውጤት ማስቀመጫ ናት። ስለዚህ ይህንን ምን እናደርጋለን ማለት ነው፣ call እናደርጋለን፣ call እናደርገዋለን ማለት ነው። ስለዚህ ሴሚስተሩን የት ላይ ነው የምንጠራው ማለት ነው። እያንዳንዱ ሴሚስተር እያንዳንዱ subject call የምናደርገው mark ላይ ይሆናል ማለት ነው። ስለዚህ mark ላይ ስንጠራ mark ላይ ነው የምንጠራው ሴሚስተሩ mark። ስለዚህ mark ስንጠራ እንግዲህ እዚህ ላይ እንደምታዩት በምን መንገድ የተቀመጠልን C4 ይለናል። C4 ጀምረን ነው call እያደረገልን የሚሄድ ማለት ነው። ስለዚህ እዚች ላይ እንግዲህ እንደምታዩት ምንድናት ማለት ነው። እዚህ ላይ እንደምናየው mark semester C3 ነው። ስለዚህ ይሄኛውን ወደ ታች drag ብናደርግ ምን መንገድ ይመጣል እያልን ይህንን በቀላሉ drag ስናደርግ ወደ ታች ያሉትን ውጤታቸውን ያመጣልናል ማለት ነው። ስለዚህ በጣም በጣም ቀላል የምንለው አሰራር ነው። ስለዚህ በዚህ መንገድ እንደዚህ drag እያደረግን ያላቸውን ውጤት በትክክለኛ እንዲያስቀምጥልን ያደርግልናል ማለት ነው። ስለዚህ እንደዚህ እያደረግን የሁላቸውን ውጤት እንደዚህ አድርገን እናስገባለን ማለት ነው። አሁንም በተመሳሳይ ይችኛውን drag እያደረግን ይኸው እንደምታዩት በጣም ቀላል በሆነ መንገድ data ችንን በጣም call አድርጎልናል ማለት ነው። Then total ላይ ስንገባ is equal to ነው የምናስገባው። Is equal to data Data ን ካስገባን data ላይ ነው የምንገባው። Data ላይ በመግባት ሰሚስተር እያንዳንዱ ሰሚስተር ላይ ያስገባን ውጤት ያሳየናል ማለት ነው። ስለዚህ data ስንገባ እንግዲህ እንደምታዩት data ችን ላይ በዚህ መልኩ ያሳየናል። እያንዳንዱ ሰሚስተር ውጤት ያሳየናል። ስለዚህ data ላይ በመግባት ሰሚስተር እያንዳንዱ ሰሚስተር አለን። ስለዚህ semester 1፣ semester 2 የሚላለን። ስለዚህ እዚህ ላይ እንደምታዩት በተለያየ ሴሚስተር ውጤታችን አስቀምጦልናል ማለት ነው። ስለዚህ ሴሚስተር 2 ላይ semester 2 እንደምታዩት ይህን ይመስላል። Semester 1 ም በዚህ ላይ መንገድ አለ። ስለዚህ እኛ የምንፈልገው በዚህ መንገድ እንዲህ አድርገን ይሰራልናል ማለት ነው። በዚህ መንገድ ያስቀምጥልናል ማለት ነው። ስለዚህ semester 1 ላይ average ነው የምንሄደው። እንግዲህ ቀጥታ የምንሄደው total ኣችንን ቀጥታ call ማድረግ ነው። የ first semester result ነው call የምናደርገው። በጣም ቀላል ነው። ስለዚህ ምን እናደርጋለን? እንግዲህ እንደምታዩት total ኣችን እዚህ ላይ call ያደረገልን አሁን F እዚህ ላይ H3 ነው የሰጠን። H3 ላይ ጀምረን call እናደርጋለን ማለት ነው። H3 ጀምረን call እናደርጋለን። የ total mark ኡን የመጀመሪያው ተማሪ አሁን ሴሚስተር ላይ ገብተን H3 ነው call የምናደርገው። ያንዱን call ካደረግን በኋላ በቀላሉ የሌሎችን ስለዚህ የምናደርገው ምንድነው? Is equal to data H3። በጣም በጣም ቀላል በሆነ መንገድ ነው እንደዚህ አድርጎ የሚሰራልን። ይህንን call አደረግነው ማለት ደግሞ ይሄኛውን ወደ ታች ምን ያደርግልናል? በቀላሉ drag አድርገን መስራት እንችላለን። Average ንም በተመሳሳይ ወደዚህኛው ተመሳሳይ ቦታ ስለሆነ አቀማመጣቸው በቅደም ተከተል ስለሆነ ምን ያደርግልናል? Call ያደርግልናል ማለት ነው። በዚህ መንገድ ምንም ሳንለፋ በቀላሉ እንደዚህ አድርገን call የምናደርግበት መንገድ ነው ያለን። በጣም ቀላል ነው። ብቻ አንዷን ፎርሙላ ማወቅ ብቻ ነው የሚጠበቅብን። አንዷን ፎርሙላ ከሰራን በኋላ ሁሉንም እያንዳንዱን በታትኖ እሱ የሚሰራልን ነው የሚሆነው ማለት ነው። ስለዚህ በጣም ቀላል እና ጊዜን ቆጣቢ ነው። እንደምታዩት በዚህ መንገድ የ first semester ን ሙሉ በሙሉ እንጨርሳለን ማለት ነው። First semester ን እንግዲህ እንደምታዩት በዚህ መንገድ ጥርት አድርጎ አስቀመጠልን ማለት ነው first semester ን። ስለዚህ ቀጣይ ደግሞ እንግዲህ እንደምናየው ይሄኛው ሰሚስተሩን እናስቀምጥ። ለምሳሌ እዚህ ሰሚስተር እዚህ ላይ እንግዲህ merge እናድርግና ምን እናስቀምጥ? First semester የሚለውን call ማድረግ እንችላለን። Semester 1 ብለን ማስቀመጥ እንችላለን። ከፈለግን call አድርገን ይገባው ማድረግ እንችላለን ማለት ነው። በመቀጠል እንግዲህ የምንሰራው ደግሞ ሁለተኛ ሰሚስተር ላይ ነው። አሁንም ሁለተኛ ሰሚስተርን በተመሳሳይ ነው በዚህ መልኩ የምንሰራው። ስለዚህ ወደ ሁለተኛው ሰሚስተር ስንሄድ በተመሳሳይ ወደ ጎን መስራት እንችላለን። አሁን እዛው ላይ እንዳለን መስራት እንችላለን። ስለዚህ semester 2 የምትለውን ደግሞ እዚች ላይ እንግዲህ እንደምታዩት insert new worksheet የምትለውን እችን click ስናደርጋት new sheet ወይም sheet 2 ብሎ ይመጣልናል። Right click በማድረግ እዚህ ላይ እናስገባለን ማለት ነው። Semester 2 የሚል እናስገባለን ማለት ነው። ስለዚህ semester 2 የሚለውን ካስገባን በኋላ በቀላሉ አሁንም እንደ የቅድሙ ቅደም ተከተል ይዘን በቀላሉ መስራት እንችላለን ማለት ነው። ስለዚህ ሴሚስተር ላይ ስንሄድ እንግዲህ እንደተለመደው ምን ያስፈልገናል ማለት ነው? School name ያስፈልገናል። Name of school፣ school name ያስፈልገናል። Name ያስፈልገናል። School name ካስገባን በኋላ በቀላሉ ስለዚህ እንግዲህ እንደምታዩት በዚህ መልኩ school name እናስገባለን ማለት ነው። እዛ teacher name Teacher name እናስገባለን። Teacher name፣ grade ይህንም call ማድረግ እንችላለን። በነገራችን ላይ ሌላው ብንሰራ የተሻለ ይሆናል ብዬ ስላሰብኩ subject semester የሚል እዚህ ላይ እናስገባለን። Then እዚህ ላይ two የሚለውን እናስገባ ወይም call ማድረግ እንችላለን። በተመሳሳይ አሁን ባልንበት ኮድ መሰረት ማለት ነው። Then academic year እያለ እዚህ ላይ ለምንፈልገው academic year እያለ ብዙ data ዎች አሉ የሚሞሉ፣ teacher name፣ የተለያዩ ነገሮች እንጽፋለን። እዛ በመቀጠል እንግዲህ እዚህ ላይ የምናስቀምጠው number ነው። ከ number ቀጥለን ምን ይሆናል ማለት ነው? First name ነው የሚገባው። First name እናስገባለን። በተመሳሳይ then father name የሚል እናስገባለን። Next ከ father name grandfather name እናስገባለን። Name፣ then sex የሚል እናስገባለን። Age፣ then subject ነው call የምናደርገው። ስለዚህ subject ኡን call ስናደርግ እንግዲህ የት ላይ ነው ሄደን call የምናደርገው? Subject ን call ለማድረግ በቀጥታ የምንገባው mark ላይ ይሆናል ማለት ነው። Mark ላይ ሄደን call እናደርጋለን። ስለዚህ mark ላይ call ስናደርግ እንግዲህ subject እዚህ ላይ የት ላይ ምን እንደሚገኝ እንየው። የመጀመሪያው subject J4 ላይ ነው የሚገኘው። ስለዚህ J3 ነው የሚገኘው። ስለዚህ በቀጥታ semester 2 ላይ ሄደን እናስገባለን ማለት ነው። ስለዚህ is equal to single quote mark ብለን single quote then ምን እናደርጋለን ማለት ነው? J3፣ then በዚህ መልኩ Amharic ብሎ አመጣለን። እኛ እስከምንፈልገው ድረስ ወይም ያስገባናቸውን data ዎች እስኪያልቁ ድረስ ምን እናደርጋለን? Drag እናደርጋለን። ስለዚህ ይሄኛው እንግዲህ 0 ብሎ የመጣው ሌላ subject እስከ ኬሚስትሪ ብቻ ነው ያለን subject ኦች እዛ ነው በዚህ መንገድ ያመጣልን። Then እዚህ ላይ በመቀጠል total እኛ እንጻፍ በእጃችን፣ total፣ average፣ then rank። እዚህ በመቀጠል ደግሞ ምን ይሆናል? Out of ከምን ያህል ተማሪ፣ then out of ከሚለው በኋላ below 50 የሚል አለ፣ እሱን እናስገባለን ማለት ነው። Below 50፣ ከ50 በታች እስኪ ያመጡ ምን ያህል ናቸው የሚለው ሁሉ እናያለን ማለት ነው። ስለዚህ ይችንን በደንብ እንታየን። ይችንን ወደዚህ መለስ እናድርጋትና ስለዚህ እዚህ ላይ እንግዲህ መጀመሪያ ቁጥር እንስጣቸው። First name አለ። እንግዲህ እንደምታዩት first name እዚህ ቁጥር እንሰጣቸዋለን። 1፣ 2፣ 3፣ 4፣ 5፣ 6 ተማሪዎች ናቸው ያሉን። Then እነዚህን ከሰጠን በኋላ በቀላሉ ችንን ማድረግ እንችላለን ማለት ነው። እንደተለመደው ችንን select እናድርግና format ቷ እንድታምርና እንድትለይልን በቀላሉ ችንን እንጠቀማለን ማለት ነው። ስለዚህ እዚች ላይ በመግባት እናደርጋለን ማለት ነው። በቃ በቀላሉ እዚህ ላይ መጥተን በዚህ መልኩ እናሰምራታለን። Then እኛ የምንፈልገውን እንግዲህ እዚች ላይ መጥተን እናደርጋለን ማለት ነው። ይህን የምንፈልገውን አይነት color shade ማድረግ እንችላለን። Shade እናደርግና በዚህ መልኩ ይህን አይነት color ይቀባልኝ ብዬ የራሴን color እመርጣለሁ፣ የሚመቸኝን አይነት ማለት ነው። ልዩ እንዲሆን ነው ዋና ዓላማው፣ እንግዲህ በደንብ የሚለይ አይነት እንዲሆን ነው። እዚችንን drag drag አድርገን እስኪ ትንሽ size ኧን ቀነስ ቀነስ አድርገን እናስገባት። እሺ፣ በዚህ መንገድ እንግዲህ ካስገባን በኋላ ስማቸውን በተመሳሳይ first semester ላይ በሰራነው መሰረት ማለት ነው። First semester በሰራነው መሰረት Source ላይ ነው እንግዲህ ስማቸው የምናገኘው። Source ላይ በመሄድ source ላይ ስማቸውን እናገኛለን። እንግዲህ አበበ የሚለውን C3 ላይ እናገኘዋለን። C3 ላይ ከሰራን በኋላ ቀጥታ drag ስናደርገው በቀጥታ ይሄድልናል ማለት ነው። ስለዚህ is equal to source ብለን እናስገባለን። Source እዚህ በኋላ ምን እናደርጋለን ማለት ነው? C3 ብለን ስናስገባ ይህ ተማሪው ትክክለኛ ስሙ አበበ ነው። እንግዲህ ቅድም መጀመሪያ ላይ እንደሰራ ነው ማለት ነው። Semester 1 ላይ እንደሰራ ነው። Then እሱን drag አድርገን እስከምንፈልገው እስከ የት እናመጣለን? እስከ AG ድረስ ያለውን ግን ስናመጣ በትክክለኛ data ችን ያስቀምጥልናል ማለት ነው። አስገብቶልናል። በመቀጠል ወደ ታች ስንፈልግ ወደ ታች drag ማድረግ እንችላለን። እንግዲህ እንደምታዩት እዚህ ላይ በተመሳሳይ drag እያደረግን ትክክለኛ data ችንን insert ያደርግልናል ወይም call ያደርግልናል ማለት ነው። So it's very easy፣ በጣም በጣም ቀላል ነው። በነገራችን ላይ ቀላል እና ምቹ ነው። እዚህ በመቀጠል ደግሞ እያንዳንዱ subject ምን ማድረግ አለብን ማለት መሙላት አለብን mark ኡን። ስለዚህ mark ኡን ለመሙላት ምን ማድረግ አለብን የሚለውን እናያለን። ስለዚህ እንግዲህ ይህንን second semester mark ለመሙላት ቀጥታ የት ላይ መሄድ አለብን? Mark ላይ በመሄድ ምን ያህል mark አመጥቷል? ለምሳሌ mark ኡ የመጀመሪያ mark የተሞላበት line ኑ ምንድን ነው? ስለዚህ J3 ነበር። J3 በታች ደግሞ J4 ይገኛል። ስለዚህ J4 ብለን ነው የምንገባው ማለት ነው። ስለዚህ semester 2 ላይ ቀጥታ click በማድረግ እያንዳንዱ mark is equal to ብለን እናስገባለን ማለት ነው። Is equal to single quote mark mark ብለን ምን እናደርጋለን? Mark ብለን እናስገባለን ማለት ነው። Single quote ብለን J4 ብለን እናስገባለን ማለት ነው። በነገራችን ላይ እዚች ላይ quote ረስተናል፣ single quote ቷን። ስለዚህ ካደረግን በኋላ J4፣ ስለዚህ enter ብንለው በዚህ መልኩ በቀላሉ ያሰላልናል ማለት ነው። ብንፈልግ horizontally ወይም vertically ይህንን ምን ማድረግ እንችላለን? እስከ subject ኦች ድረስ drag ማድረግ እንችላለን ማለት ነው። ለምሳሌ ይህንን ወደ ታችም drag ማድረግ እችላለሁ በምፈልጋቸው መንገድ እንደዚህ drag እያደረኩኝ ወይንም double click እያደረኩ የምፈልገውን data ሞላለሁ ማለት ነው። Then በመቀጠል አሁን እንግዲህ total ኣቸውን እንዴት እንስራ የሚለው ደግሞ ይህንን ምን እናደርጋለን ማለት ነው። እንግዲህ sum ኣቸውን ነው የምንሰራ። Sum ስንሰራ እንግዲህ ከዚህ ድረስ ከዚህ ከ Amharic ከሚለው ከ G7 እስከ ማን ነው የሚለው ከ G7 እስከ K7 ድረስ ደምርልን ነው የምንለው ማለት ነው። ወይንም data ላይ በመሄድም ቢሆን total ኣቸውን ማምጣት እንችላለን። በጣም ቀላል ነው። በነገራችን ላይ data ላይ በመሄድ እዛው ያለውን call ማድረግ እንችላለን። Data ላይ በመሄድ ይሄኛውን ራሱን መጥራት እንችላለን ራሱን። ስለዚህ ይህ ስንጠራ ምን ይሆናል? H3 ነው። ስለዚህ data ላይ በመሄድ በቀላሉ ከዚህ ራሱን መጥራት ይቻላል። ይሄኛውን የመጣልንም በሁለቱም መንገድ መስራት ስለምንችል is equal to data ምን እናደርጋለን ማለት ነው። Data H3 ይሆናል ማለት ነው። H3። ስለዚህ enter ስንለው total ኡ 321 ብሎ በዚህ በቀላሉ ያመጣልናል። ስለዚህ ተመሳሳይ ስለሆነ ቅደም ተከተላቸው ይህንን drag ብናደርገው ሙሉ በሙሉ በትክክለኛ ውጤታቸውን ይገልጽልናል ማለት ነው። ከዛ በኋላ ይህንን ከመጣልን በኋላ እኛ በሚመቸን horizontal እና vertical click እያደረግን ምን ማድረግ እንችላለን? መረጃችን fill ማድረግ እንችላለን ማለት ነው። መረጃችን በዚህ መንገድ እንሞላለን። Then እንዲህ እያደረግን በቀላሉ በጣም ቀላል በሆነ መንገድ ማለት ነው roster ኦችን አሁን ደግሞ በቀጣይ የምናየው ከ0 እስከ 49 የሚተነትን ሁሉ እንሰራለን። ስለዚህ አሁን የስድስት ተማሪ በዚህ መልኩ ሰርተን ጨረስን ማለት ነው። ስለዚህ አሁን ቀጣይ የሚቀረን ሶስተኛው average ይሆናል ማለት ነው። Average እንዴት እንስራው?
የሚል አለ። Average ኡን እንሰራለን ማለት ነው። ስለዚህ average ቀጥታ እዚህኛው እንገባለን ማለት ነው። Sheet 3 የምትለውን እችን click እናደርጋለን። Sheet 3 ትመጣልናለች። Rename እንለውና እዚህ ላይ average የምትል click እናደርጋለን ማለት ነው። ስለዚህ average የምትለውን click ካደረግን በኋላ እኛ የምንፈልገውን እንግዲህ ሰሚስተራችንን እንግዲህ እንደተነጋገርነው school name የሚል አለ። School name፣ teacher name፣ subject፣ grade፣ semester cumulative ስለሆነ ይሄ average የምንለው average semester ነው። Semester ኣችን academic year ለምሳሌ academic year ብለን በዚህ መንገድ በቃ ብዙዎች ሌሎችን data ዎችን ይኖራሉ። Roll number ምናምን እሱን እንሞላቸው ይሆናሉ ማለት ነው። ስለዚህ እዚህ ላይ በመምጣት እኔ አሁን number ላስቀምጥ። Number this 1 2 3 4 5 6 በዚህ መልኩ ስድስት ተማሪዎችን አስገባው ማለት ነው። Then በተመሳሳይ እንግዲህ አሁን በፊት እንደሰራነው first semester፣ second semester እዚህ ላይ የምንሰራው ተመሳሳይ ስለሆነ እንሄዳለን ማለት ነው። እዚህ ላይ የምናስገባው first name ነው የሚሆነው። First name ተመሳሳይ ነው የሚገርመው። Then father name፣ grandfather name፣ then sex or gender፣ then age። እዚህ ላይ subject ኦችን call እናደርጋለን ማለት ነው። ስለዚህ subject ኦችን call ስናደርግ የት ላይ ነው ቀጥታ call የምናደርጋቸው ማለት ነው? Data ላይ በመሄድ call ማድረግ እንችላለን ማለት ነው። Data ላይ በመሄድ በቀላሉ call እናደርገዋለን። ለምሳሌ data ላይ እያንዳንዱ አማካይ subject እንደዚህ ነው ተሰርቶልናል። ስለዚህ እዚህ ላይ እንደምታዩት T3 ላይ ይጀምርና ይቀጥላል ማለት ነው። ስለዚህ T3 ላይ ጀምሬ call አድርገዋለሁ ማለት ነው። ስለዚህ is equal to ብዬ ነው የምጀምረው። Is equal to data ወይም ይሄኛውም በ mark list መሄድ እንችላለን። Mark ኡን በ mark list መውሰድ እንችላለን። በ mark single quote mark ብለን እኛ የምንፈልገው እንግዲህ subject ኡ እዚህ ላይ ምንድን ነው ያለው የሚለውን መጀመሪያ ማየት ስለሚጠበቅብን data ላይ ሄደን mark ኣችንን እናያለን ማለት ነው። Then እዚህ ላይ ብንፈልግ በ data ብንፈልግ በ mark call ማድረግ እንችላለን። በ data በቃ እኛ call እናድርገው ችግር የለውም። ወይንም mark ላይ ሄደን call ማድረግ እንችላለን። ይህንን mark ላይ ራሱ ሄደን call ማድረግ ይቻላል። ተመሳሳይ subject ኦች ስለሆኑ ያሉት ሁሉን ከምንፈልጋቸው ላይ ወስደን call ማድረግ እንችላለን። ከፈለግን data T2 ላይ ሄደን አሁን ይህንን በቀላሉ call ማድረግ እንችላለን ማለት ነው። ስለዚህ እዚህ ላይ ሄደን እኛ እንግዲህ ይህንን እናስገባለን ማለት ነው። Is equal to data T2 ብለን ብናስገባ Amharic ብሎ እዚህ ያመጣልና then ይህንን ሙሉ በሙሉ drag ብናደርገው እስከ መጨረሻው ድረስ እስኪበቃው ድረስ ይሆናል እስከሚባለው እና እስካለን መረጃ ድረስ ሙሉ በሙሉ ያስቀምጥልናል ማለት ነው። ስለዚህ በዚህ መንገድ እስከ below 5 ብሎ below 50 እስከሚል ድረስ በደንብ በስርዓት ይዞልን መጣ ማለት ነው። Then ይህንን formatting እናድርግና አስቀምጠው እስኪ ስራችንን እንቀጥላለን ማለት ነው። ስለዚህ በዚህ መንገድ ከሰራን በኋላ እዚች ላይ all border የምትል ወይንም መርጠን እናስገባለን ማለት ነው። Then ከመረጥን በኋላ ችን table ሏን እንደምታዩት table ሏን ችን select እናደርግና የራሳችን የሆነ shade የሆነ formatting ኡ እንዲያምር እኔ እንደ ማሳያ ነው እያሳየኋችሁ ያለ፣ ብዙ ነገር መጠቀም እንችላለን። ይህንን ከተጠቀምን በኋላ first name ቀጥታኝ እዚህ ላይ እንግዲህ name ኣቸውን የምንሄደው source ነው። እንግዲህ source ላይ ስማቸውን እንዳየነው የመጀመሪያው ሰው ስም C3 ላይ ነው የሚገኘው። ስለዚህ ቀጥታ እኔ ምንድነው የማደርገው is equal to source C3 ሚል ካስገባው ይሄ አበበ የሚል በትክክለኛ ያመጣልኛል። Then አበበ ብሎ ካመጣልኝ በኋላ እዚህ ላይ መጥቼ እናደርጋለሁ ማለት ነው። Cross ምልክቷን በጥቁር በሆነችው ሲያመጣልኝ እስከ ኤጅ እስከሚለው በቀላሉ እንደዚህ እያደረኩ drag ማድረግ እችላለሁ ማለት ነው። Then በመቀጠል ይህንንም ወደ ታች ይዞልን ይወርዳል። ለምሳሌ ይህንን click ስናደርገው እዚህ በተመሳሳይ ሁሎችንም ነገር ጥርት አድርጎ ይዞልን ነው የሚወርድ። Click ስናደርገው ያው በሚያምር ሁኔታ ይዞልን ወርዷል። እንግዲህ እንደምታዩት በዚህ መልኩ የሚያምር ሁኔታ መረጃዎችን ሙሉ በሙሉ በጣም ቀላልና ምቹ የሆነ ስራን በጣም የሚያቀላጥፍ፣ ጊዜን የሚቆጥብ፣ የሰው ልጅ የማያደክም፣ አድካሚ ያልሆነ አሰራር ነው። Then ይህን subject ኡን ለማስገባት እንግዲህ is equal to ነው ብለን data ላይ ነው እንግዲህ እያንዳንዱን ውጤት የምናስገባው። ስለዚህ average ላይ data ላይ ሄደን data ላይ ምን ምን ሞላን የሚለውን እናያለን። ስለዚህ data ላይ የሞላ ነው እዚህ ላይ T3 ላይ 55.5 ብለን የመጀመሪያውን subject ሞልተናል። ስለዚህ T3 ይሆናል ማለት ነው። ስለዚህ is equal to data ብለን T3 T3 then ይህንን ካለ በኋላ enter ብንለው ሙሉ በሙሉ data ችንን በአሪፉ ያስገባልናል። እዛ በኋላ እስከ መጨረሻ ድረስ drag ማድረግ እንችላለን። ምክንያቱም ሙሉ በሙሉ call የተደረገ respectively call የተደረገ ስለሆነ እስከዚህ መጠን call እናደርገዋለን ማለት ነው። እዚህ ጨረስን በኋላ ብንፈልግ vertical ብንፈልግ horizontally ማስተካከልና adjust ማድረግ እንችላለን። እንግዲህ እንደምታዩት በጣም ቀላልና ደስ የሚል ስራ በጣም በተለይ በትምህርት ዙሪያ ላይ ለሚሰሩ ሰዎች እንዲሁም ሌሎችም ቢሆን ተዛማጅ እየሰራሁት ያለሁት ለመማር ማስተማር ቢሆንም በጣም ምርጥ የሆነ አሰራር ነው። ስለዚህ በዚህ መንገድ ብትጠቀሙበት ስራችሁን በጣም ያቀልላችኋል። ውጤት ትንተና ሁሉ በቀላሉ መስራት የሚችል ነው። እንግዲህ እንደዚህ እንደምታዩት በዚህ መንገድ ቀላሉ ሳንለፋ በደቂቃዎች እና በሰከንዶች ውስጥ ብዙ ነገሮችን መስራት እንችላለን። ስለዚህ እንደዚህ ሆኖ በዚህ መልኩ ሰርተን ጨረስን ማለት ነው። ስለዚህ እስካሁን ያየናቸው ከ source ጀምረን source፣ mark፣ data፣ semester፣ semester two፣ average የሚል አይተናል። በቀጣይ ደግሞ እንዴት roster ን መስራት እንችላለን። Roster ሙሉ roster ኡን አጠናክረን እያንዳንዱን አሁን እየሰራን ያለው የ semester 1፣ የ semester 2 እያንዳንዳቸውን ውጤት ተንተነን የሰራን በአንድ ላይ ተቀናጅቶ ደግሞ እንዴት roster መስራት ይቻላል፣ ውጤት ትንተናንስ እንዴት መስራት ይቻላል፣ እያንዳንዱ semester 1፣ semester 2 0 እስከ 49 ያለ ማን ነው፣ ወንድ ስንት ነው፣ ሴት ስንት ነው፣ በድምር ስንት ይሆናሉ፣ በእያንዳንዱ subject ከ0 እስከ 49፣ ከ50 እስከ 74 እያለ በቁጥር ተንትኖ የምንሰራበት በቀጣይ ክፍለ ጊዜያችን ይሆናል ማለት ነው። ስለዚህ በደንብ ብትከታተሉት ውጤታማና የተሻለ ነገር እንደምትሰሩበት አምናለሁ። መልካም ጊዜ ይሁንላችሁ። ይህንን ለበለጠ ደግሞ 100 እና ከዛ በላይ የሆኑ ተማሪዎችን እየሰራሁበት Excel ስላለ፣ Excel ሙሉ መረጃ ስላለ እሱን ደግሞ description ላይ አስቀምጥላችኋለሁ። Description ላይ በማውረድ መጠቀም ትችላላችሁ። እንዲሁም በቀላሉ ደግሞ እንዴት መስራት እንደምትችሉ ይህን tutorial ኦችን የለቀኳቸውን tutorial ኦች ሙሉ በሙሉ በደንብ ትከታተሉ፣ በእርግጠኝነት እኔም ከሰራሁትም በላይ መስራት ትችላላችሁ። ስለዚህ ይህን ይመስላል። በቀጣይ ሌሎችን እናያለን። መልካም ጊዜ። እስከ